ሰላም ተመልካቾቻችን፣ እኔ ሊዲያ ሰለሞን ነኝ፣ የሊሲያ ስራ አስኪያጅና መስራች ነኝ። ሊሲያ ለማታውቁት ሰዎች ኦንላይን የስነ ልቦና ምክር አገልግሎት provide የምናደርግበት አዲሱ company ያችን ነው። ስለኛ የበለጠ ማወቅ የምትፈልጉ ከሆነ ከዚህ YouTube ቪዲዮ ስር ባስቀመጥንላችሁ የተለያዩ link ኦች እኛን contact ማድረግ ትችላላችሁ ማለት ነው። ከዛ ባለፈ subscribe አድርጋችሁ የደውሉ ምልክት በመንካት ከዚህ በኋላ የተለያዩ content ኦች ስንለቅ notify ማድረግ ትችላላችሁ ማለት ነው። እሺ፣ የዛሬ topic ኣችን it's about being a pushover። እንቀጥል። እሺ፣ so ከ definition ኑ ስንነሳ pushover simply define ሲደረግ it's a person who is easy to overcome or influence ማለት ነው። ይሄ በእኛ በአማርኛ ተርጉመነው ትርጓሜውን ስናየው በቀላሉ በተጽዕኖ ስር ሊወድቅ የሚችል ሰው ወይም ሴት ማለት ነው። Overall definition ኑ pushover mainly የሚያደርጋቸው ነገር የሌሎች ሰዎችን happiness or የሌሎች ሰዎችን satisfaction ከራሳቸው በላይ ማስበለጥ ነው። So ሰዎች በተፈጥሯችን ለራሳችን የማድላት ባህሪ አለን። So እኔ ሌላን ሰው ከራሴ አስበልጬ የራሴን need ኦች to some point ወደ ጎን ገፍቼ የእነሱን pursue ማድረግ ቻልኩኝ ማለት ይሄ እንደ strongness ነው እንጂ የሚታየው እንደ weakness ሊታይ አይገባም ብዬ አስባለሁ ማለት ነው። ግን ያ ማለት ደግሞ pushover ነት ጥሩ ነው ማለት አይደለም። ምክንያቱም የሰውን satisfaction ወይም happiness መጠበቅ እንዳለ ሆኖ በአብዛኛው ግን pushover የሚባሉ ሰዎች advantage ነው የሚወሰድባቸው። ምክንያቱም እነሱ ይጎዱና ወይም እነሱ መጥፎ situation ውስጥ ይገቡና ከዛ በኋላ ያኛው ሰው ብቻ ነው advantage ኡን የሚያገኘው or የሚጠቀመው። ያ ደግሞ መሆን የለበትም። ለሌሎች ጥሩ መሆን እንዳለ ሆኖ ግን to a point ደግሞ የራሳችንንም need preserve ማድረግ መቻል አለብን ማለት ነው። እሺ፣ so አሁን እዚህ ጋር clear ማድረግ የምፈልገው ነገር being nice የሚለው concept እና being a pushover የሚለው concept በጣም የተለያዩ እንደሆኑ ነው። ምክንያቱም አንድ ሰው nice ነው ማለት pushover ናቸው ማለት አይደለም። So አሁን እዚህ ጋር ሁለት example ኦች እኒ ለምሳሌ አንደኛዋ፣ ሁለቱም example ኦች በሴት ነው የሚሆነው በዚህኛው round። So አንደኛዋ ሴት ጓደኞቿ እሷ ጋር ሊመጡ እና get together ሊኖራቸው overall እንዴት ነው እንግዳ ሲመጣብን የምናደርጋቸውን ነገሮች በሙሉ አዘጋጅታ ጠብቃ፣ በጣም የሚጣፍጥ ምግብ ሰርታ ሁሉንም ጽድት ብላ ጠብቃ ነበር። Then ጓደኞቿ መጡ። ገና ምግቡን ሳይቀምሱት ሊሆን ይችላል or even ገብተው እንኳን ሳይቀመጡ ወዲያው በቃ ሀሳባቸውን ቀይረው ኑ በቃ እንውጣ ምናምን ነገር እና like እዛ ጋር የእሷ ያረገችውን ነገር ምንም acknowledge ሳይደረግ totally ignore ተደርጎ ኑ እንውጣ በቃ ውጪ ብንሆን ይሻለናል ብለው እሷንም አፋፍሰው ይዘዋት ቢወጡ ይሄ አንደኛው situation ነው፣ scenario ማለት ነው። So ሁለተኛው ደግሞ ለምሳሌ አንድ class ውስጥ የተቀመጠች ልጅ ብትኖርና annoying የሆነ ሰው ከጎኗ ቢኖርና just ሙሉ የ class period ኡን እንደዚህ annoy እያደረጋት ቢያልፍ ቢያልፍና ያንን ሙሉ ነገር ignore አርጋው ምንም ነገር ሳትናገር ጸጥ ብላው ብታልፍ ይሄ ደግሞ scenario two ይሆናል ማለት ነው። So አሁን በእነዚህ scenario ላይ based ሆኖ ብቻ የ overall circumstance ኣቸውን ሳናቅ የትኛዋ ሴት ነች more ወደ pushover የመሆን probability ያላት የሚለውን እስቲ የእናንተን ሀሳብ comment አድርጉልን። አሁን እዚህ ጋር ቪዲዮን pause አድርጋችሁ ማለት ነው። እሺ፣ so በዚህ example more ወደ pushover ነት የመጠጋት probability ያላት የመጀመሪያዋ ሴት ነች። ምክንያቱም በጣም effort ቷን አውጥታ እንደገና ደግሞ energy ዋን አውጥታ በጣም ብዙ ነገር ሰርታ ከዛ በኋላ ግን የእሷ ነገር acknowledge ሳይደረግ ወዲያው ሰው ሀሳቡን ቀይሮ ሲወጣ even እንዴት ነው complain ኗን እንኳን ሳትገልጽ፣ እንደዚህ verbal እንኳን ባይሆን ቅሬታ ማሳየት የሚባል ነገር አለ። So ያንን ሳታረግ just እነሱን ተከትላ ያ ሁሉ time ሟን waste አድርጋ መሄዷ ምናልባት በዚህ context ብቻ ወደ pushover የመጠጋት probability ዋን ያሳያል ማለት ነው። የሁለተኛዋ ሴት ደግሞ ግዴታ ጸጥ የሚሉ ሰዎች pushover ናቸው ማለት አይደለም። ምክንያቱም አንዳንዴ if you don't have something nice to say, don't say it የሚባል ignore ማድረጓ በዛ ሰዓት ላይ confrontation ስላልፈለገች ሊሆን ይችላል or she might have her own reasons እንጂ like ግዴታ pushover ስለሆነች ነው ማለት ላይሆን ይችላል ማለት ነው። So ከዚህ ጋር በተገናኘ pushover የሆኑ ሰዎችን ለማወቅ ወይም እራሳችንን ነን ወይ የሚለውን ለመጠየቅ ምን ላይ ነው focus ማድረግ ያለብን የሚለው አንደኛው እንዴት ነው የራሳችንን ወይም የራሳችንን emotion express ማድረግ ሳንችል ጊዜ። ሁሉም ሰው የራሱ opinion አለው በተለያየ topic ኦች ላይ፣ ግን የራሳችንን opinion Disregard አድርገን ሌሎች በሚሉት ነገር ላይ ሁሌ የምንስማማ ከሆነ despite እኛ የምናምንበት ነገር ያ more የ pushover የማድላታችንን probability ሊያሳይ ይችላል ማለት ነው። ከዛ ባለፈ ደግሞ overly people pleaser መሆን፣ ይሄ ደግሞ የራሳችንን ደስታ ትተን ወይም የራሳችንን satisfaction ትተን ሁሌ ለ additional ወይም ለ outside ሰዎች የነሱ emotional wellbeing ብቻ ሁሌ focused ስንሆን፣ ከዛ ባለፈ ደግሞ overly apologetic ስንሆን ወይም ደግሞ no ማለት ሲያቅተን፣ አሁን like ባላጠፋነው ነገር ራሱ አስሬ apologize የምናደርግ ከሆነ ምናልባት ወደዛ የመሄድ probability ያችን ይበዛል። ከዛ ባለፈ ደግሞ no አለማለት እንዳልኳችሁ አሁን አንዳንዴ we have to stand our ground። እኔ አሁን personally እኔን አይጠቅመኝም ወይም ይጎዳኛል ብዬ የማስበውን ነገር ሌላ ሰው suggest ሲያደርግ አይ ይቅርብኝ፣ ወይም ይሄን ነገር ውስጥ መሳተፍ አልፈልግም፣ ወይም ደግሞ ይሄን ነገር ላደርግላችሁ አልችልም የሚባል መልስ መኖር አለበት እንጂ ሁሌ በውስጣችን no ማለት እየፈለግን እንኳን some sort of excuse ሰተን እሺ እያለን ሁሉም ነገር ላይ የምንሄድ ከሆነ ወደ pushover የማድላታችን chance ይጨምራል ማለት ነው። እሺ፣ so አሁን ከዚህ በኋላ ቀጣይ step ሊሆን የሚችለው እንዴት ነው ይሄንን ነገር ማቆም የምችለው ነው። So እዚህ ጋር first step ልንወስድ የምንችለው ራሳችንን respect ማድረግ ነው። ራሳችንን respect ስናደርግ ሌሎች ሰዎችም earn ለማድረግ ያንን respect step one እንወስዳለን ማለት ነው። ከዛ ባለፈ opinion ኦችን express ማድረግ፣ የራሳችሁን opinion ማለት ነው። የማትስማሙበት ነገር ከሆነ ወይም እናንተ ሌላ point of view ካላችሁ ያንን express ማድረግ መቻል መለማመድ አለባችሁ ማለት ነው። ከዛ ባለፈ ደግሞ say no፣ በቃ ይሄንን ነገር አልፈልገውም ብላችሁ የምታስቡ ከሆነ፣ ለእናንተ እንደማይጠቅማችሁ እርግጠኛ ከሆናችሁ አይ ብሎ መናገር it's not being mean፣ ይሄ assertive መሆን ማለት ነው። ከዛ ባለፈ ደግሞ እናንተ የምታውቁት ሰው በእነዚህ አይነት situation ውስጥ ከሆነ ያለው ለጓደኛችሁ ሄዳችሁ እናንተ pushover ናችሁ ማለት so basically እንደ weakness ነው እየነገራችኋቸው ያላችሁ። So እንደዛ ከምትሏቸው እነዛ ሰዎች ከእናንተ advantage እየወሰዱባችሁ ነው። So like stand your ground፣ እንደገና ደግሞ learn to say no የሚለውን እናንተ በምትግባቡበት መንገድ more easy በሆነ መንገድ ለእነሱ ማስረዳት ነው እንጂ እንደ insult አርጎ deliver ማድረግ message ኡን ይጠቅማል ብዬ አላስብም ማለት ነው። ከዚህ ጋር በተገናኘ additional advice የምትፈልጉ ከሆነ or እነዚህን step ኦች practice ለማድረግ if you need help ሊሲያን contact ማድረግ ትችላላችሁ ማለት ነው። የእኛ ሳይኮሎጂስቶች እናንተን እየጠበቋችሁ ነው በተለያዩ topic ኦች ላይ guide ለማድረግ። So የእኛን address ከዚህ ቪዲዮ description ታች ታገኙታላችሁ። በዛ contact ማድረግ ትችላላችሁ እኛን and you can start your counseling today። እሺ፣ ቪዲዮን ተከታትለን ተመልሰናል። ከዚህ በኋላ እንድንሰራቸው የምትፈልጉ የተለያዩ ርዕሶች ካሏችሁ እንዲሁም በዚህኛው ላይ የተለያየ መስጠት የምትፈልጉት ሀሳብና አስተያየት ካላችሁ ከዚህ ቪዲዮ በታች በ comment ስር እሱን መናገር ትችላላችሁ ማለት ነው። ከዛ ባለፈ subscribe አድርጋችሁ የደወል ምልክት መንካት እንዳትረሱ። ሊሲያ, we are here for you.